በምስራቃዊ ዴሞክራቲክ ኮንጎ በጣም ውድ የሆኑ ማዕድኖች በኤም 23 አማጽያን እጅ ላይ ወድቀዋል። ይህ ሩቢያ የሚባለው በማሲሲ ተራራ ላይ የሚገኝ ወሳኝ የማዕድን ማውጫ ነው። እዚህ እያንዳንዱ የሚቆፈር አፈር ዋጋ አለው። በተለይ ደግሞ ኮልታን የተባለውን ማዕድን ከያዘ። በዚህ ስፍራ በሺዎች የሚቆጠሩ ማዕድን አውጪዎች በዓለማችን እጅግ ውድ የሆነውን የከበረ ድንጋይ ሲቆፍሩ ይውላሉ። ማዕድኑ የኤሌክትሮኒክ ዕቃዎችን ለማምረት የሚውል ነው። ፒተር ኦሲያሲ ላለፉት 5 ዓመታት በማዕድን ቁፋሮ ስራ ላይ ተሰማርቶ ቆይቷል። ሚስትና ልጆቹን የሚያስተዳድረው ከዚህ በሚያገኘው ገቢ ነው። ኮልታን ማውጣት ቀላል አይደለም ይላል።
ለመቆፈር ስንገባ ሙቀቱ ኃያል ነው። ሙቀቱ ከመጠን በላይ ሲሆን ቀዝቃዛ አየር ተለቆልን ስራችንን እንቀጥላለን። በከባድ ሙቀት ታፍኖ ማዕድን መፈለግ እጅግ ከባድ ነው።
ከማዕድን ማውጫዎቹ በሺዎች ኪሎ ሜትር ራቅ ብሎ ሲካሰሱ የነበሩት ኮንጎና ሩዋንዳ የሰላም ስምምነት ዋሽንግተን ውስጥ ተፈራርመዋል። አሜሪካም ከሰላም ስምምነቱ ለማትረፍ ቆርጣ ተነስታለች። ይህ የሩባያ ማዕድን ማውጫ በቀጣይ ወራት የአሜሪካ ኢንቨስተሮችን ለመሳብ ሊያገለግል ይችላል። የኮንጎ መንግስት ከአሜሪካ በሚያገኘው ድጋፍ በአማጽያን እጅ ስር ያለውን የምስራቁን ክፍል ደህንነት ለማጠናከር ማሰቡን ዘገባዎች ይጠቁማሉ።
የማዕድን አውጪዎችን ደሞዝ ከጨመረና አካባቢውን እስካለማ ድረስ ማንኛውም የውጭ ኢንቨስተር እዚህ መጥቶ መስራት ይችላል። ትምህርት ቤት፣ ሆስፒታልና መንገድ ይገነባሉ የሚለውን እርግጠኛ አይደለንም።
እንደ ሩቢያ ያሉ የምስራቅ ኮንጎ ስፍራዎች በማዕድን ሀብት የታደሉ ናቸው። ነገር ግን ነዋሪው በድህነት ውስጥ ይገኛል። ብዙዎቹ ስጋታቸው የአሜሪካ ኩባንያዎች መምጣታቸውን ተከትሎ ታጣቂዎች ጥቃታቸውን ያጠናክራሉ የሚል ነው።
በኮንጎና በሩዋንዳ መካከል የተፈረመው ስምምነት ለሁለቱ ሀገራት ሰላም ወሳኝ ነው። ነገር ግን ውስጣዊን ግጭት የሚፈታ አይደለም። ሰላም እንዲሰፍን ከተፈለገ በኤም 23 እና በኮንጎ መንግስት መካከል ስኬታማ ድርድር ሊደረግ ይገባል።
ለጊዜው ማዕድን አውጪዎች ስራቸውን ይቀጥላሉ። የዓለም ኤሌክትሮኒክስ ዕቃዎችም መመረታቸውን አያቆሙም። የሰላም ስምምነቱ ሕይወታቸውን እንዴት ይቀይራል የሚለውን ጥያቄ ጊዜ የሚፈታው ይሆናል።